ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን የዘርና የጎሳ ፖለቲካ ኢትዮጵያውያንን ያስከፈለው ትልቅ ዋጋ በሚል ስር አንዳንድ ቅንብሮች ይዤላችሁ መጥቻለሁኝ። ሁላችሁም እንግዲህ እንደምታውቁት በአሁኑ ጊዜ ሀገራችን በጦርነት ውስጥ ነው ያለችው። የተለያዩ ጦርነቶች እየተደረጉ ነው። በትግራይ ክልል ተኩስ ቆሟል እንጂ ጦርነት አለ ማለት ይቻላል። ሰላምና መረጋጋት የለም። በትግራይ ክልል ቀውስ አለ። በአማራ ክልል እንደምታውቁት በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ፣ even በነ ወለጋ ሁሉ ሳይቀር የእርስ በርስ ጦርነት በፋኖች እና በአገዛዙ መካከል እየተደረገ ነው። ከ2 ዓመት በላይ የፈጀ ጦርነት እየተደረገ ነው። እንደዚሁም ደግሞ በእንደነ ጉጂ፣ እንደነ ምዕራብ ወለጋ ባሉ አካባቢዎችም እና በተወሰኑ አካባቢዎች ደግሞ ራሱን ኦላ ብሎ የሚጠራው፣ የኦሮሞ ነጻነት ሰራዊት ብሎ የሚጠራው እንቀሳቀሳለሁ ይላል። እና በኦሮሞ ክልል እንግዲህ ኦላ በሚንቀሳቀስባቸው ቦታዎች ብቻ ሳይሆን ኦላ በማይንቀሳቀስባቸውን ቦታዎች የተለያዩ በኦነግ ስም የተደራጁ ሽፍቶች ህዝቡን እያገቱ ብዙ ግድያዎችን፣ ጭፍጨፋዎችን እየፈጸሙ ያለበት ሁኔታ ነው ያለው። በቅርቡ በገዳማውያን ላይ በዝቋላ አቦ እንዳየነው ማለት ነው። እንግዲህ ኢትዮጵያ ውስጥ ያለው ሁኔታ መቼም ሁሉንም ብትጠይቁ ኢትዮጵያውያን ይሄ አሁን ያለው የህወሓት መንግስት እና የኦነግ መንግስት፣ ይሄ የኮንፌዴሬሽን ኃይሎች የሚባሉ ወይም ደግሞ ይሄ የብሔር ብሔረሰብ ፖለቲካ የሚያራምዱት አሉ አይደለ? እነሱ ከመምጣታቸው በፊት ኢትዮጵያ ውስጥ ያው ችግሮች አሉ። ነገር ግን ትግሬ፣ ኦሮሞ፣ አማራ ሳይባባል ሰው በሰላም በፍቅር ይኖር ነበር። እኔ እንግዲህ በ23 ዓመቴ ነው ሀገሬን ለቅቄ ወደ ስደት የወጣሁት። አዲስ አበባ ከተማ ነው የተወለድኩት። በጣም በርካታ ጓደኞች አሉኝ። እንደ አዲስ አበባ ልጅ አብረን ስንበላ፣ አብረን ስንጫወት፣ አብረን ብዙ ነገር ስናደርግ፣ እንደውም ብዙዎቹ ባይገርማችሁ ጉራጌ የሆኑ፣ አማራ የሆኑ፣ ምን ይሁኑ ሁሉ ሳናቅ ነው ያደግነው። ሳናቅ ነው ያደግነው። እኔም ራሴ ኦሮሞ ነኝ፣ አማራ ነኝ፣ ጉራጌ ነኝ፣ ምንድን ነኝ የሚለውን ያወቅኩት ይሄ የብሔር ብሔረሰብ ፖለቲካ አራማጆች ከመጡ በኋላ ነው እንጂ እኔ የማውቀው ያው ሰፈሬን አውቃለሁ፣ ትምህርት ቤቴን አውቃለሁ፣ አካባቢዬን አውቃለሁ። የአዲስ አበባ ልጅ ነኝ እና ከአዲስ አበባ ልጅም ደግሞ አልፎ የጊዮርጊስ የሳንጃው የእግር ኳስ ቡድን ተጫዋች ደጋፊ ነኝ እና እንደዚህ ስለ እኔ የምናገረው ብዙ ይኖራል ማለት ነው። ግን ራሴን ከዘር ጋራ፣ ከጎሳ ጋራ፣ ከጎጥ ጋራ፣ ከምናምን ጋራ፣ ከዘውግ ምናምን የተለያየ ስም ከዛ ጋር አገናኝቼ ተከናኝ እንደዚህ ናቸው። እንግዲህ አብዛኛው ማህበረሰብ እንደዚህ ነው። ወልቃይት ብትሄዱ ትግሬ አማራ ሳይባባል ትግርኛም እየተናገረ አማርኛም እየተናገረ ሰው በሰላም በፍቅር ነው ሲኖር የነበረው። ሸዋም ብትሄዱ፣ ሰላሌ ሸዋ ብትሄዱ ኦሮምኛ እየተናገረ አማርኛ እየተናገረ ኦሮሞ አማራ ሳይባባል ተዋልዶ፣ ሀረርም ብትሄዱ እንደዚሁ በየቦታው ብትሄዱ፣ አሁን ለምሳሌ ወደ እነ ወሊሶ ምናምን እንደነ መሳሰሉት ቦታዎች ብትሄዱ የቱለማ ኦሮሞ ከጉራጌው ጋር ተደባልቆ ነው እንግዲህ ይሄ የሶዶ ጉራጌ የሚባለው እንግዲህ ማለት ነው። Oromized የሆነ ጉራጌ ማለት ነው። በአንድ በኩል ኦሮሞ ነው፣ በአንድ በኩል ጉራጌነት ይታይበታል፣ በአንድ በኩል ኦሮሞነት ይታይበታል። ወደ ነገሌ ቦረና ጋር ብትሄዱ ለምሳሌ የጋሪ ማህበረሰብ የሚባል አለ። ይሄ የጋሪ ማህበረሰብ ማለት አንዳንዴ ኦሮሞ የሚመስላቸዋል፣ አንዳንዴ ደግሞ ሶማሌ የሚመስላቸዋል። ሶማሌነትንም ኦሮሞነትንም የሚያንጸባርቅ እና እንደዚህ ውህድ የሆኑ ኢትዮጵያውያን በብዛት ያሉበት አካባቢ ነው። በጎንደር ብትሄዱ በጎንደር እጅግ በጣም successful የሆኑ ትግራይ የትግርኛ ተናጋሪ ትግሬ ጎንደሬዎች ናቸው። እኔ የማውቃቸው ትግሬዎች አሉ። ቤተሰቦቻቸው ከኤርትራ የመጡ፣ አያቶቻቸው ከትግራይ ከአክሱም የመጡ፣ ነገር ግን የጎንደር ልጆች ነን ነው የሚሉት። እና እንደዚህ አይነት ሁኔታ ነበር። እንደዚህ በሰላም በፍቅር ነበር የምንኖረው። እና በንጉሱም ጊዜ በደሎች፣ የነፍጠኛው ስርዓት፣ የነፍጠኛው ስርዓት ሳይሆን የጭሰኛው ስርዓት፣ የፊውዳሎች፣ የመሬት ባላባቶች የነበሩ ጊዜ ሁሉም ነበር ሲጨቆን የነበረው። ደርግም ሲመጣ ደግሞ ሁሉም ነበር ሲገደል የነበረው። ደርግ ዘር እየመረጠ አይደለም የገደለው። በቃ ደርግን የሚቃወም፣ አብዮትን የሚቃወመውን በሙሉ ትግሬ ይሁን አማራ ይሁን ከየትም ይምጣ ከየትም ደርግ ሲገድል ነበር። ነገር ግን የህወሓት ፖለቲከኞችና የኦነግ ፖለቲከኞች በህዝብ ላይ በሙሉ የደረሰውን ግፍና ሰቆቃ ድጋፍ ለማግኘት ሲሉ የተወሰነ ማህበረሰብ ላይ ብቻ እንደ ጉዳት እንደደረሰ የህወሓት ሰዎች በቃ አማራ የሚባለውን እንደ ጠላት፣ አንድን ማህበረሰብ እንደ ጠላት በማቅረብ፣ እነሱ ላይ ብቻ በደልና ግፍ እንደተፈጸመ በማቅረብ በህዝብና በህዝብ መካከል ልዩነት እንዲፈጠር የ ethnic ፖለቲካ፣ የዘውግ የጎሳ ፖለቲካን ዘረጉ። የኦነጎችም ሚስዮናውያን በቃ የጥቁር ህዝቦች ቀና እንዲሉ፣ ጥቁሮች ቀና እንዲሉ የማይፈልጉ ሚስዮናውያን አእምሯቸውን አበላሽተዋቸው፣ በሚስዮናውያን አእምሯቸውን አበላሽተዋቸው በቃ እነሱ አቢሲኒያን በሚሏቸው በኢትዮጵያውያን ላይ፣ በሴሜቲክ በሚሏቸው ላይ በቃ ጥላቻ እንዲያድርባቸው ነው የተደረጉት። ከጥላቻ የተነሳ ፖለቲካቸው ምን ላይ ነው? ፖለቲካቸው ሴሜቲክ የሆነውን ማህበረሰብ በመጥላት ላይ፣ በተለይ አማራውን በመጥላት ላይ የተመሰረተ ፖለቲካ ይዘው መጡ። አእምሯቸው ቆሸሸ። አእምሮ ከቆሸሸ፣ አእምሮ ከተጣመመ፣ አእምሮ ከቀነጨረ ሰው ደግሞ ጥሩ ነገር አይወጣም። ጥሩ ነገር አይወጣም። እና እነዚህ ሰዎች ምን አደረጉ? በቃ እነዚህ ሰዎች በቃ በጥላቻ ላይ የተመሰረተ አስተሳሰብ ያላቸው ሰዎች፣ በጥላቻ የናዙ ሰዎች የኢትዮጵያን ፖለቲካ ተቆጣጠሩት። ከዛ በኋላ ምን አደረጉ? ኢትዮጵያን በዘር ከፋፈሏት። ትግሬ፣ ኦሮሞ፣ አማራ ምናምን በሚል በዘር ከፋፈሏት እና በቃ ወጣቱ እንዳይግባባ፣ እንዳይናገር፣ ወለጋ ያለው ሸዋ ካለው፣ ሸዋ ካለው ጎንደር ካለው፣ ጎንደር ካለው ሐረር ካለው እርስ በርስ እንዳይግባባ፣ አብሮ እንዳይሰራ፣ ኢትዮጵያውያን በየቦታው ሄደው እንዳይሰሩ፣ በየቦታው ሄደው ሀብት እንዳያፈሩ፣ በየቦታው ሄደው ኢንቨስትመንት፣ trade፣ ቱሪዝም፣ የተለያየ ነገር እንዳያደርጉ በቃ የትግሬ መሬት፣ የአማራ መሬት የምናምን ብሎ አጥረው ኢትዮጵያውያንን አፈኑ። እና በዚህ ሁኔታ ኢትዮጵያ በጣም ትልቅ ችግር ውስጥ ገባች ወገኖች። እዚህ ጋር የምታዩት እንግዲህ ተመልከቱ። እነዚህ አሁን የጎሳ ግጭቶች ተፈጥሮባቸው በትግራይ ችግር አለ እንደምታውቁት። በወልቃይት ጠገዴ የትግሬ ነው የአማራ ነው በሚል ውዝግብ አለ። በራያ የትግሬ ነው የአማራ ነው የሚል ውዝግብ አለ። በጎንደር አካባቢ ቅማንት በምናምን በሚል ችግር ተፈጥሮ ነበር። በሶማሌ ክልልና በኦሮሞ ክልል መካከል እንደነ አዳይቱ ገደማይቱ በመሳሰሉ ቦታዎች ውጊያ ተከስተዋል። በወለጋ ችግር አለ። በአሶሳ ችግር አለ። በጌዶ ችግር አለ። በወንዶ ገነት በሲዳማ ችግር አለ። በሸዋ ችግር አለ። እንደምታዩት ነው። በብዙ የሀገሪቷ ክፍል እንደነ መኢሶ በእነዚህ ሁሉ ቦታዎች የጎሳ እነዚህ የተወሰኑትን መርጬ ያከበብኳቸው ናቸው እንጂ በጣም በብዙ ቦታዎች በኢትዮጵያ ውስጥ የጎሳ ግጭቶች አሉ። እና እስቲ እንደው ጠቅለል ባለመልኩ አብይ አህመድ አንድ በፓርላማ የተናገረው ነበር። እሱን በመጥቀስ እስቲ ዘርዘር አድርጌ ምን ያህል የጎሳ ግጭት ኢትዮጵያውያን ምን ያህል ዋጋ እንዳስከፈለ በሶስት ምዕራፎች ከፍዬ ለማየት እሞክራለሁ። የአንደኛው ምዕራፍ ከኢህአዴግ ስልጣን ከጨበጠ ጊዜ ጀምሮ እነ አብይ አህመድ፣ እነ ለማ መገርሳ ስልጣን እስኪይዝ ድረስ ያለውን እናያለን። ከዛ ለማ መገርሳ ስልጣን ከያዘበት ጊዜ ጀምሮ፣ አብይን አላልኩም፣ ለማ መገርሳን ስልጣን ከያዘበት ጊዜ ጀምሮ still ኃይለማርያም ጠቅላይ ሚኒስትር ሆኖ ለተወሰነ ጊዜ ለማ መገርሳ የኦሮሞ ክልል ፕሬዚደንት ሆኖ ሰርቷል። ከዛ ኃይለማርያም ደሳለኝ ለቀቀና አብይ አህመድም ስልጣን ያዘ። አብይ አህመድም ስልጣን ከያዘ በኋላ የብልጽግና መንግስት እስኪቋቋም ድረስ ደግሞ ያለውን በሁለት ምዕራፍ እናየዋለን። ከዛ የብልጽግና ፓርቲ ከተቋቋመ በኋላ ደግሞ ያለውን እስቲ ለማየት እንሞክር እና እንደው በማስረጃ ላቅርብ ብዬ ነው። እና አብይ አህመድ ፓርላማ ላይ አንድ ንግግር ተናግሮ ነበር አስታውሳለሁ። እና ያንን ንግግር ሲናገር ምንድን ነው ያለው? ትግሬ፣ አማራ፣ ኦሮሞ መባባል ያተረፈልን ድህነትና እከክ ብቻ ነው ነበር ያለው። ይሄ በጣም በወቅቱ በጣም ትልቅ አባባል። ይህንን በምሰማ ጊዜ እኔ አጨብጭቤያለሁ፣ አጨብጭቤያለሁ። በጣም ትልቅ አባባል ነው። ምንም ጥርጥር የለውም። ትግሬ፣ ኦሮሞ፣ አማራ መባባል ያተረፈልን ድህነት ብቻ ነው። ትግሬውን አልጠቀምም፣ አማራውን አልጠቀምም፣ ኦሮሞን አልጠቀምም። ማን ነው የተጠቀመው? እስቲ በዚህ በብሔር ብሔረሰብ ፖለቲካ በሚባለው ማን ነው የተጠቀመው? ትግሬ፣ ኦሮሞ፣ አማራ በሚባለው ኢትዮጵያውያንን በዘር በከፋፈለው ስርዓት ማን ነው የተጠቀመው? ኦሮሞ ተጠቅሟል? ኦሮሞ መጠቀሙና አለመጠቀሙን ለማወቅ እስቲ ወለጋ ያሉትን ሰዎች ሂዱና ጠይቁ። የትግራይ ማህበረሰብ ተጠቅሟል? አልተጠቀመም። ስልጣን ላይ የነበሩ ጊዜ of course የተጠቀሙ መስሏቸው ነበረ። ግን in the long run የትግራይ ማህበረሰብ ትግሬ፣ ኦሮሞ፣ አማራ የሚባለው ይሄ የ ethnic ፌዴራሊዝሙ የጎሳ ፖለቲካው እንደውም ከማንም በላይ የትግራይ ማህበረሰብን ባዶውን ያስቀረው። የትግራይ ማህበረሰብ አልተጠቀመም። በዚህ ስርዓት፣ በዚህ ህወሓቶች በዘረጉት፣ ኦነጎች በዘረጉት ስርዓት የትግራይ ማህበረሰብ በጣም ነው የተጎዳው መጨረሻ ላይ። የአማራ ማህበረሰብንማ እርሱት። በአማራው ማህበረሰብ ላይ በዚህ በጎሳ ፖለቲካ፣ በዚህ በዘር ህገ መንግስት የደረሰበት መከራ ተዘርዝሮ ተዘርዝሮ አያልቅም።
እና ማንም አልተጠቀመም። እና እኔ ከዚህ አብይ አህመድ ያኔ በወቅቱ ከተናገረው አልፌ መሄድ እፈልጋለሁ። ትግሬ፣ ኦሮሞ፣ አማራ መባባል እከክ ብቻ፣ ድህነትና እከክን ብቻ ሳይሆን ያተረፈልን መገዳደልን፣ መተራረድን፣ መጨፋጨፍን ያተረፈልን፣ ደም መፋሰስን ያተረፈልን። እና የኢትዮጵያ ህገ መንግስት እንደምታውቁት ለዜግነት ለስብዕና እውቅና የሚሰጥ አይደለም። ኢትዮጵያ የዜጎቿ ሳይሆን ኢትዮጵያ የጎሳዎች ወይም ህገ መንግስቱ ትንሽ አሳምሮት ብሔር ብሔረሰብ ለሚሉት ነው። ስለዚህ አንድ ዜጋ በአንድ ጎጆ ጆንያ ውስጥ፣ በአንድ ጎሳ ውስጥ፣ በአንድ ብሔር ውስጥ ካልተካተተና ካልታጠረ እውቅና አያገኝም። ስለዚህ እኮ ነው አሁን ለምሳሌ የአማራ ማህበረሰብ በአማራ መደራጀት አይፈልግም ነበር። በኢትዮጵያዊነቱ ነው መቀጠል የሚፈልገው። ነገር ግን በኢትዮጵያዊነት መቀጠል አይቻልም። ይሄ ስርዓቱ የጨዋታው ህግ ኢትዮጵያ ብለህ ከመጣህ የሚቀበልህ የለም። ኢትዮጵያ ብለሽ ከመጣሽ የሚቀበልሽ የለም። ኢትዮጵያዊነት አሁን ባለው ወያኔና ኦነግ በዘረጉት እና አብይ አህመድን ባስቀጠሉት ህገ መንግስት ኢትዮጵያዊነት እውቅና አይሰጠውም። በሰነድ ላይ ቦታ የለውም። አንዳንድ ብዙዎቻችን ህገ መንግስቱ እንዲቀየር የምንሰራው እኮ ለምንድን ነው? ህገ መንግስቱ ለኢትዮጵያዊነት እውቅና ስለማይሰጥ። አሁን ያለውን ህገ መንግስት እንዲቀጥል እየፈለግን፣ አሁን ያለው ህገ መንግስት ባለበት እንዲሄድ እየፈለግን ኢትዮጵያዊነትን ነው የምንወደው ማለት አንችልም በጭራሽ። ይሄ አሁን ያለው ህገ መንግስት ጸረ ኢትዮጵያዊ ህገ መንግስት ነው። ስለዚህ በዚህ አሁን ባለው ህገ መንግስት፣ አሁን ባለው አሰራር ውስጥ እስከተቀጠለ ድረስ ዜጎች በአንድ ጆንያ ውስጥ ካልገቡ በቀር መቀጠል አይችልም። ስለዚህ የአማራ ፖለቲከኞችና በአማራነት ተደራጅተው የሚንቀሳቀሱ ሰዎች ተገደው ነው በአማራነት የተነሱት። ተገደው ለምን? ለኢትዮጵያዊነት ህገ መንግስቱ ቦታ አይሰጥም፣ ቦታ አይሰጥም። እና አንድ ዜጋ በአንድ ጎሳ ውስጥ ወይም በአንድ ጆንያ ውስጥ ካልታጠረ በቀር እውቅና አይሰጠውም። እና ያ ብቻ አይደለም ወገኖቼ፣ የአገሪቷ ግዛቶች የተሸነሸኑትም በዘር ነው። የአማራ መሬት እንዳልኩት የኦሮሞ መሬት፣ የጉራጌ መሬት ተብሎ፣ የአማራ ክልል፣ የኦሮሞ ክልል፣ የምናምን ክልል ተብሎ በዘር ነው የተሸነሸኑት። በክልል ደረጃ ደግሞ በርከት ያሉ ደግሞ ካለ የጉራጌ ዞን፣ የሲዳማ ዞን፣ የምናምን ዞን፣ በዞን ደረጃ ደግሞ በርከት ካሉ ደግሞ የእንትን ወረዳ፣ የእንትን ወረዳ፣ የእንትን ወረዳ እየተባለ ወይ በክልል ደረጃ ወይም በዞን ደረጃ ወይም በወረዳ ደረጃ ዜጎች በቃ በዘር እንዲከፋፈሉ ነው የተደረገው። አብሮነትን እንዲያጎሉ አልተደረገም። እና አብይ አህመድ እከክና ድህነት ነው ያተረፈልን ያለው፣ እኔ ደግሞ ደም መፋሰስንና እልቂትን ነው ያተረፈልን ያልኩት ችግር በዋናነት ምንጩ ህወሓትና ኦነግ የዘረጉት ከፋፋይ፣ በኢትዮጵያውያን መካከል አጥሮችን የገነባ የዘር ህገ መንግስቱ፣ የዘር አወቃቀሩ፣ በአጠቃላይ የዘር ፖለቲካው ነው። የዘር ፖለቲካው ነው። ዲሞክራሲ ስለሌለ ነው እንጂ ህገ መንግስቱ ጥሩ ነው ይላሉ እነ መረራ ጉዲና። ድንቄም ጥሩ ነው፣ ድንቄም ጥሩ ነው። ከዲሞክራሲ ጋር ግንኙነት የለውም። ህገ መንግስቱ ነው ኢትዮጵያውያን ለእልቂት እንዲዳረጉ ያደረጓቸው። እና ምን ያህል በዚህ በህወሓትና ኦነግ በጉልበት በህዝብ ላይ በጫኑት ህገ መንግስትና አወቃቀር ምክንያት እንደ አገር ምን ያህል እየደማን እንደመጣ፣ ምን ያህል እንደተጎዳን ለማሳየት እሞክራለሁ። ምን ያህል ከዚህ ከዘር ጋር በተገናኘ ደም እንደፈሰሰ ለማሳየት እሞክራለሁ። እና የተወሰኑትን በአጠቃላይ ከ50 ከምናምን በላይ ግጭቶችን በሶስት ከፍዬ፣ እንዳልኳችሁ በሶስት ከፍዬ ለማየት እሞክራለሁ። እነዚህ የተዘረዘሩ ጥቂቶች፣ እነዚህ የዘረዘርኳቸው የምዘረዘራቸው እንግዲህ ጥቂቶች ናቸው ወገኖቼ። ከዚያ በላይ መሆኑን በዚህ አጋጣሚ ሊሰመርበት ይገባል። እና ያስታወስኳቸውን፣ identify ያደረግኳቸውን፣ የለየኋቸውን ነው እዚህ ያስቀመጥኳቸው። እና ከደርግ ፍጻሜ እስከ አቶ ለማ መገርሳ ድረስ፣ እስከ አቶ ለማ መገርሳ መምጣት ድረስ ለ27 ዓመታት በሀገራችን እጅግ በጣም በርካታ አስከፊ የዘር ተኮር ግጭቶችና እልቂቶች ተከስተዋል። ኢህአዴግ አዲስ አበባን ከተቆጣጠረ ጊዜ ጀምሮ አቶ ለማ መገርሳ የኦሮሞ ክልል ርዕሰ መስተዳደር እስኪሆን ድረስ ያለውን ወደ 27 ዓመታት የሚሆነውን ጊዜ ብቻ ብንመለከት social media በስፋት ስላልነበረ፣ ብዙ ህዝብ ስለማያቅ፣ ብዙ ያልነበረ ይመስላል እንጂ በርካታ ዘር ተኮር ግጭቶች፣ እልቂቶች ተፈጽመዋል። ከነዚህ መካከል ነፍሳቸውን ይማር ፕሮፌሰር መስፍን ወልደማርያም የመሰረቱት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የተባለ ነበረ እና ኢሰመጉ በተለያየ ጊዜ ካወጣቸው ሪፖርቶች በመነሳት የሚከተሉትን ልጥቀስ እስቲ። አንደኛ፣ አማርኛ ተናጋሪዎች በአርሲ አስተዳደር፣ በወቅቱ የነበረው በአርሲ አስተዳደር በአርባ ጉጉ፣ በመርቲ ደጁ፣ በጎለልቻ ወረዳዎች በርካታ ሰዎች ተገድለዋል። በተለይ አማራዎች ተገድለዋል። ቤታቸው እንዳለ ተቃጥሏል። ከማንነት ጋር በተገናኘ። ሁለት፣ በአርሲ ነገሌ ወረዳ፣ በምዕራብ አርሲ ዞን በአርሲ ነገሌ ወረዳ፣ ይቅርታ፣ በአርሲ ነገሌ ወረዳ በምዕራብ አርሲ ዞን ቁጥራቸው በርካታ በሆኑ የአማራና የከምባታ ብሔረሰብ ተወላጆች ላይ ግድያ ተፈጽሟል። ንብረታቸው ወድሟል። ሶስተኛ፣ በበደኖ ከተማ ከ100 በላይ ሰላማዊ ዜጎች በዋናነት አማራዎች፣ ነፍሰ ጡር ሴቶች ሁሉ ሳይቀሩ አሰቃቂ በሆነ ሁኔታ አይኖቻቸው ተሸፍኖ ጥልቅ በሆነ ገደል ውስጥ በህይወት እንዲወረወሩ ተደርጓል። በኦሮሞ ጽንፈኞች ማለት ነው፣ በኦነጎች፣ በነጃራ። አራተኛ፣ በከፋና በኢሊባቡር አስተዳደር አካባቢዎች በጉራጌ ማህበረሰብ አባላት ላይ ከመኖሪያ ቤታቸው የማፈናቀል ኢሰብአዊ ህገወጥ ድርጊቶች ተፈጽመዋል። ስድስተኛ፣ ይቅርታ፣ አምስተኛ፣ በኦሮሞ ክልል ጅማ ዞን የየም ብሔረሰቦች ወደ ደቡብ ክልል ለመቀላቀል ጥያቄ በማቅረባቸው በኦሮሚያ ታጣቂዎች ተገለዋል። ስድስተኛ፣ በደቡብ ክልል በሲዳማ ዞን ወንዶ ገነት ወረዳ ነዋሪ የሆኑ የጉጂ የኦሮሞ ብሔረሰብ አባላት ራስን በራስን የማስተዳደር ጥያቄ በማንሳታቸው በወቅቱ በዛ ምክንያት በሲዳማ ዞን በሚኖሩ የሲዳማ ብሔረተኞች ብዙ ተገለዋል። ወደ በኋላ ደግሞ እመጣለሁ። አሁን ደግሞ ታሪክ ተቀይሮ ደግሞ ኦሮሞዎች ሲዳማዎችን መግደል ጀምረዋል ማለት ነው። በሶማሌ ክልል የሚኖሩ የሬር ባራባ፣ የዱቤ ጎሳዎች እንግዲህ ከኢሰመጉ ያገኘሁት ነው። ራስን በራስን የማስተዳደር መብት ጠይቀው በሶማሌ ክልል ልዩ ፖሊስ ተደብድበው ተገለዋል። ሰባተኛ፣ ይሄን አንብቤላችኋለሁ። በደቡብ ክልል ያው በወንዶ ገነት የሆነውን ነው። ስምንተኛ፣ በወልቃይት ጠገዴ ተደራጅተው ሰላማዊ በሆነ መንገድ የማንነት ጥያቄ ያነሱ ዜጎች ወደ ወህኒ ተወስደዋል፣ የተገደሉም አሉ። ዘጠነኛ፣ በመተከል አስተዳደር ከግንቦት ወር 1983 ዓመተ ምህረት ጀምሮ በበርካታ የአማርኛ ተናጋሪዎች ላይ፣ አማራዎችና አገዎች ላይ አሰቃቂ ግድያዎች ተፈጽመዋል። ተመልከቱ። 10ኛ፣ በኦሮሞ ዞን ጉጂ፣ አዶላ፣ ሻኪሶ እና በቦሬ ወረዳዎች እንዲሁም በደቡብ ክልል በጌዶ በተፈጸመው የጎሳ ግጭቶች ከፍተኛ እልቂት ተፈጽመዋል፣ ተከስተዋል። ኢሰመጉ እንደዘገበው። 11ኛ፣ በኦሮሚያ እና በቤኒሻንጉል ጉሙዝ ብሔራዊ ክልሎች መካከል ባሉ አዋሳኝ ቀበሌዎች ነዋሪዎች በሆኑ የኦሮሞና የጉሙዝ ብሔረሰቦች መካከል በተቀሰቀሰ ግጭት በርካታ ሰዎች ተገድለዋል። 12ኛ፣ በደቡብ በሚኖሩ የኮየራ ብሔረሰብ አባላትና በአዋሳኙ በኦሮሚያ ክልል የሚኖሩ የጉጂ ብሔረሰብ አባላት መካከል በተከሰተ ግጭት በርካታ የብዙ ሰው ሕይወት ጠፍቷል። ይህንን ንብረትም ወድሟል። 13፣ በደቡብ ክልል ማጂ ዞን ጉሮ ፈርዳ ወረዳ ብዙዎች ሲገደሉ በሺዎች የሚቆጠሩ በአቶ ሽፈራው ሽጉጤ ትዕዛዝ ተፈናቅለዋል አማራዎች። እንግዲህ እነዚህ እንደ ምሳሌ ያቀረብኳቸው እንጂ ከማንነት ከዘር ፖለቲካ ጋር በተገናኘ የደረሱ ግፎችና ግድያዎች፣ እልቂቶች ወገኖቼ ቀላል አይደሉም። ይሄ እንግዲህ ኢህአዴግ ከስልጣን ከመውረዱ፣ ኢህአዴግ ወደ መቀሌ እነ አብይ አህመድ ኢህአዴግ ከገባ ጀምሮ እነ ለማ መገርሳ እስኪመጣ ድረስ ያለው ማለት ነው። እና በጣም እነዚህ እንደ ምሳሌ ነው የጠቀስኳቸው። ተመልከቱ እንግዲህ ከዘር ጋር በተገናኘ ምን ያህል እልቂት፣ ምን ያህል ደም መፋሰስ በሀገራችን እንደተከሰተ ነው። እንግዲህ እዚህ ውስጥ የምናየው በዋናነት የዚህ የዘር ፖለቲካ ሰለባ የሆነው ይሄ ውህድ ኢትዮጵያዊውና አማራ የሚባለው ነው።
በሌሎች ላይ ጉዳት የደረሰ ቢሆንም በአመዛኙ ግን በስፋት የዚህ የዘር ግጭት ሰለባ የሆነው፣ በተደጋጋሚ እልቂት የተፈጸመበት የአማራው ማህበረሰብ ነው። አቶ ለማ መገርሳን ከመምጣት እስከ ብልጽግና ፓርቲ መመስረት ያለውን ብንመለከት እንግዲህ አቶ ለማ መገርሳ መጣ፣ ብልጽግና ፓርቲ እስኪመሰረት ድረስ እንግዲህ ይሄ የለውጥ ኃይል የሚባለው በዛው ወቅት የነበረውን እናያለን። እንግዲህ የለውጥ ኃይል መጣ የሚባለው እንግዲህ አቶ ለማ ከመጡ ጊዜ ጀምሮ፣ አቶ ለማ ቢያንስ የኦሮሚያ ክልልን ሲቆጣጠር፣ ከዛ ከ1 ከ2 ዓመት በኋላ ደግሞ ኦፒዲዎች የፌዴራል መንግስቱንም ተቆጣጠሩ። ስለዚህ አቶ ለማ የኦሮሞ ክልልን ተቆጣጥረው የነበረበት ጊዜ እና ዶክተር አብይም ጠቅላይ ሚኒስትር የሆነበትን ጊዜ ስንደምር ወደ 9 ዓመት አካባቢ ነው ማለት ነው። እና ይሄ የለውጥ እነዚህ ነውጥ በቅንፍ ነው፣ በቅንፍ ለውጥ መጣ የሚባለውን እናያለን ማለት ነው። እና በመጀመሪያ ምዕራፍ እንግዲህ የለውጥ ኃይሉ የተባለው የኦሮሞ ክልል መንግስት ሲያዝ ማለት ነው። እና በዚህ ሁለተኛው ምዕራፍ ደግሞ አራት ኪሎን እነ አብይ አራት ኪሎን ሲቆጣጠሩ ማለት ነው። እና ለውጥ የሚለውን እንግዲህ በቅንፍ አስቀምጡልኝ። እና በቅንፍ ያደረግኩበት ለውጥ የተባለው ነገር ለውጥ ስላልሆነ ማለት ነው። እና አቶ ለማ የኦሮሞ ክልል ርዕሰ መስተዳድር ሆኖ 3 ዓመት ከቆየ በኋላ፣ ወደ 2 ዓመት ነው ምናምን ከቆየ በኋላ ዶክተር አብይ አህመድ፣ አቶ ለማ፣ ይቅርታ፣ አቶ ለማ የኦሮሞ መስተዳድር ከሆነ በኋላ ወደ 3 ዓመት ተኩል አካባቢ፣ እንደዚሁም ደግሞ ዶክተር አብይ ጠቅላይ ሚኒስትር ከሆነ በኋላ ደግሞ እንደዚሁ ተጨማሪ ያለውን ጊዜ ወደ ብልጽግና መንግስት ከመቋቋሙ በፊት የነበረውን ወደ 1 ዓመት ተኩል ወደ 2 ዓመት አካባቢ ያለውን እንመልከት። 2 ዓመት ከ9 ወር የብልጽግና ፓርቲ ሳይመሰረት አብይ አህመድ እንደ ኦፒዲኦ መሪነቱ ለ2 ዓመት ከ9 ወር ጠቅላይ ሚኒስትር የሆነበትን ጊዜ እናያለን። ልክ ብልጽግና ከመቋቋሙ በፊት ያለውን ማለት ነው። እንግዲህ አቶ ለማ የኦሮሞ ክልል አስተዳዳሪ ከሆነ ጊዜ ጀምሮ የብልጽግና ፓርቲ እስኪቋቋም ድረስ ያለውን ጊዜ ነው የምናየው። እና በዚህ ጊዜ ውስጥ በጣም አጭር ጊዜ ናት፣ አይገርማችሁ? አንድ 4 ዓመት ቢሆን ነው፣ 4 ዓመት። እና በዚች አጭር ጊዜ ውስጥ፣ በዚች በ4 ዓመት ውስጥ ብቻ እጅግ በጣም በርካታ በርካታ ነውጦችና በርካታ እልቂቶች ተፈጽመዋል። እንግዲህ ተመልከቱት፣ እነ አብይ አህመድ ስልጣን የያዙት ኢትዮጵያዊነት ብለው፣ ኢትዮጵያዊነት ረቂቅ ነው፣ ኢትዮጵያዊነት ሱሳችን ነው ብለው ኢትዮጵያን ከዘር ፖለቲካ ያወጣሉ፣ መደመርን ያመጣሉ፣ አንድነትን ያመጣሉ፣ የዘር ግጭት እንዲቀነስ ያደርጋሉ በሚል ነው እነዚህ ሰዎች እንግዲህ ወደዚህ የመጡት። ነገር ግን እንደታሰበው አልሆነም። እነሱ ወደ አራት ኪሎ ለመምጣት፣ ወደ ስልጣን ለመምጣት ስለ ኢትዮጵያዊነት አወሩ እንጂ ውስጣቸው ኢትዮጵያዊነት አልነበረም። አራት ኪሎን አታለው፣ አጭበርብረው፣ አማራውን አታለው፣ እነ ገዱን አታለው፣ ነፍሳቸውን እነ ዶክተር አምባቸውን አታለው፣ ብአዴኖችን አታለው፣ እነ የደቡብ ክልሎችን አታለው ስልጣን ከያዙ በኋላ ወገኖቼ ያሉትን ሳይሆን በተቃራኒው ነው ያደረጉት። እና ምን ሆነ ተመልከቱ። በዚች በብልጽግና ፓርቲ እስኪመሰረት ድረስ እንኳን የነበረውን እንመልከት። በጣም አስከፊ ከማንነት ጋር የተገናኙ እልቂቶች፣ ግድያዎች፣ መፈናቀሎች ነው የተከሰቱት። እና እስቲ እንመልከት። ለምሳሌ አንደኛ፣ ሶማሌዎችና ኦሮሞዎች ለዘመናት በጋራ በሚኖሩባቸው እንደ ሚኤሶ፣ ጉርሱም፣ ባቢሌ፣ ሞያሌ ባሉ አካባቢዎች የኦሮሞ ነው የሶማሌ ነው በሚል ግጭቶች ብዙ ዜጎች ሞተዋል፣ ተሰደዋል። በመቶ ሺህ የሚሆኑ ኦሮሞዎች ከሶማሌ ክልል የተፈናቀሉ ሲሆን ተመሳሳይ ቁጥር ሶማሌዎችም ከኦሮሚያ ክልል ተፈናቅለዋል። በሺዎች የሚቆጠሩ ተገድለዋል። በአወዳይ ከተማ ብቻ፣ በሐረርና በአለማያ አካባቢ ያለው በአወዳይ ከተማ ብቻ በአንድ ቀን ከ68 በላይ ሶማሌዎች ታርደዋል። በአንድ ቀን ሶማሌ ኦሮሞ በሚባለው በጥላቻ ፖለቲካ። በወቅቱ እነ ጀዋር መሐመድም በጣም ቁጥራቸውን እያጋነኑ በቃ 600,000 ኦሮሞዎች ከሶማሌ ክልል ተፈናቀሉ እያሉ ያወሩ ነበረ። ግን 600,000 ኦሮሞ ሶማሌ ክልል ውስጥ የለም፣ የለም። በሶማሌ ክልል ውስጥ የሚኖረው ኦሮሞ 2% ብቻ ነው። 2%፣ ከ2% ያነሰ ኦሮሞ ነው በሶማሌ ክልል የሚኖረው። የሶማሌ ክልል እንግዲህ በወቅቱ እንበል 5 ሚሊዮን ከነበረ የ5 ሚሊዮን 2%ን አስቡት።
እንዴት 600 ሺህ፣ እንዴት 600 ሺህ፣ እንደውም 1 ሚሊዮንም ደርሰዋል። እንግዲህ ተመልከቱ። ስለዚህ 20% በሶማሌ ክልል ውስጥ ኦሮሞ 20% ነው የሚኖር የነበረው ማለት ነው። አይደለም። የሶማሌ ክልል ነዋሪ 2% ብቻ ነበር። ከ2% ያነሰ አንድ ነጥብ ምናምን percent ነው ኦሮሞ። ከአንድ ነጥብ ምናምን percent እንዴት ከ600 ሺህ እስከ 1 ሚሊዮን ኦሮሞ ከሶማሌ ክልል ሊፈናቀል ይችላል? ከ5 ሚሊዮን ህዝብ እንዴት 1 ሚሊዮን ህዝብ ሊፈናቀል ይችላል? እና በጣም እያጋነኑ፣ በጣም እያጋነኑ ጸረ ሶማሌ ፖለቲካ እነ ጀዋር በኦሮሞ ሚዲያ ኔትወርክ በኩል ይነዙ ስለነበረ በቃ እዛ አካባቢ የነበሩ ኦሮሞዎች እነዚህ አወዳይ ላይ ሶማሌዎችን አግኝተው ከ68 በላይ ሶማሌዎችን ነው በአንድ ቀን ያረዱት፣ ሶማሌ ስለሆኑ ብቻ። ሁለተኛ፣ በኢሊባቡር ቡኖ በደሌ ወረዳ መጤ ናችሁ በሚል ቁጥራቸው ቀላል የማይባል ኦሮሞ ያልሆኑ ኢትዮጵያውያን በዋናነት አማራዎች ተጨፍጭፈዋል። ወገኖች፣ በግፍ በጭካኔ ተጨፍጭፈዋል። ሶስተኛ፣ በቤኒሻንጉል ጉሙዝ ክልል ከማሺ ዞን በአማራ ማህበረሰብ አባላት ላይ በተቃጣው ጥቃት ብዙዎች በገጀራ፣ በቀስትና በእሳት አልቀዋል። ብዙዎች ተፈናቅለዋል። አራተኛ፣ በአርሲ ነገሌ፣ አሁንም ይሄ አርሲ ነገሌ የሚባለው ቦታ በጣም አስቸጋሪ ቦታ ነው። በአርሲ ነገሌ በጉራጌዎችና በአማራዎች ላይ በእነሱ ንብረታቸው ላይ ጥቃት ተፈጽሟል። መጤ ናችሁ፣ ሰፋሪ ናችሁ በሚል። አምስተኛ፣ በነቀምቴ የትግራይ ተወላጆች በጠራራ ፀሐይ በድንጋይ ተወግረው ተገለዋል። ማለት ስድስተኛ፣ አምስተኛ፣ ስድስተኛ በነቀምቴ፣ ስድስተኛ በመቀሌ ከተማ፣ በመቀሌ ከነማና በባህር ዳር ከነማ የእግር ኳስ ክለቦች መካከል ይደረግ በነበረው ጨዋታ ወቅት በተፈጠረው ግጭት በርካታ የባህር ዳር ከተማ ደጋፊዎች፣ ተጫዋቾች ድብደባ ተፈጽሞባቸዋል። የዘር ድብደባ ነው፣ ጠቡ ዘር እኮ ትግሬ አማራ በሚል። ሰባተኛ፣ በወልዲያ ደግሞ፣ በወልዲያ የመቀሌ ከነማ ከወልዲያ እግር ኳስ ቡድን ጋር ሲደረግ በነበረው እግር ኳስ ውድድር ምክንያት የተፈጠረው ግጭት ዘር ተኮር ሆኖ ዜጎች የተጎዱ ሲሆን ብዙ ወገኖችም ንብረታቸው ጠፍቷል። የብዙ ትግራይ ተወላጆችም ንብረት ተቃጥሏል። አሁንም ዘር ነው ይሄ፣ አያችሁ፣ ዘር ነው። በስቴዲየም ውስጥ ሁሉ እግር ኳስ ውድድሩ ሳይቀር እኛ ስቴዲየም ስንሄድ እኔ አስታውሳለሁ ከኤርትራ የቀይ ባህር team፣ የቺፖሊኒ team፣ እነ ጨሬት ያሉበት፣ እነ ቀይ ባህር ደግሞ እነ ተስፋ ሚካኤል ያሉበት team አዲስ አበባ ውስጥ ይጫወታል እና ምንም እንዲህ አይነት ነገር ተፈጥሮ ያለ ያን ተመልከቱ። ስምንተኛ፣ በመቱ ዩኒቨርሲቲ በተማሪዎች መካከል በተከሰተ የጎሳ ግጭት የትግራይ ክልል ተወላጆች ዩኒቨርሲቲዎች እንዲለቁ ነው የተደረገው። የትግራይ ተማሪዎች። የአማራ ክልል ተማሪዎች ደግሞ የተወሰኑት ዩኒቨርሲቲውን ብቻ አይደለም ወደ ወላጆቻቸው እንዲሄዱ ነው የተደረገው። በቃ መኖር አልቻሉም በኦሮሞ ጽንፈኞች። እና የቀሩትም ደግሞ እዛ የቀሩትም ደቡብ ያሉትም ጉራጌ ምናምን የተባሉትም ደግሞ ፈርተው ፈርተው ነው ትምህርታቸውን በወቅቱ የቀጠሉት። ዘጠነኛ፣ በአጣዬና በይፋት በአጠቃላይ እስላማዊ ኦነጎች በአገዛዙ በተደገፉ የኦነጎች ከፍተኛ ጥፋት በማንነታቸው ከፍተኛ ጥቃት ተፈጽሞባቸዋል። ነፍሳቸውን ይማር እነ ጀነራል አሳምነው የነበሩ ጊዜ ማለት ነው። 10ኛ፣ በአፋርና በሶማሌዎች መካከል ላሳያችሁ። ይሄንን እዚህ ጋር የምታዩት ያላችሁ ይሄ አዳይቱ ከተማ ነው። አዳይቱ ከተማ የወደመችውን ነው የምናየው እንግዲህ። እና በአፋርና በሶማሌዎች መካከል የተደረጉ ጦርነቶች እዚህ ጋር የምታዩት አዳይቱ ከተማን እና እንደዚሁም ደግሞ ገዳማይቱ ከተማ፣ ሌሎች ከተሞችም ያሉ ከተሞች ውስጥ የወደሙበት ሁኔታ ነው ያለው። የዘር ፖለቲካ እና ብዙ ኢሳዎች አልቀዋል። ብዙ አፋሮችም አልቀዋል። 11ኛ፣ በአዲግራት ዩኒቨርሲቲ በተከሰተው ዘር ተኮር ግጭቶች አሁንም ብዙዎች የተደበደቡ ሲሆን አንድ ተማሪ ከፎቅ ላይ ተወርውሮ እንደተገደለም በስፋት ተዘግቧል። 12ኛ፣ በወለጋ ዩኒቨርሲቲ የትግራይ ተማሪዎች ከፎቅ ላይ ተወርውረው ተገድለዋል። 13ኛ፣ የኦነግ ታጣቂዎች ባስነሱት ግጭት በኦሮሞ ክልልና በቤኒሻንጉል ክልል ከማሺ ወረዳ ከጉሙዞች ጋር በተነሱ ግጭቶች ከ150 ሺህ በላይ አብዛኞቹ ኦሮሞዎች ተፈናቅለዋል። 14ኛ፣ በኦሮሞ ክልል ጉጂ ዞን የሚኖሩ ወደ 800 ሺህ የሚቆጠሩ ጌዲዎች ተነጥለው ተፈናቅለዋል።
ብዙዎቹም ተገድለዋል። 15ኛ፣ የኦሮሞ ጽንፈኛ ቄሮዎች በቀሰቀሱት ሽብር ወደ 80 ሺህ የሚጠጉ ዜጎች በዋናነት ጋሞዎች በግፍና በጭካኔ በቡራዮ ተፈናቅለዋል። ብዙዎቹም ሞተዋል። 16ኛ፣ በምስራቅ ሸዋ ዞን ፈንታሌ ወረዳ የአማራ ገበሬዎች በአክራሪ ኦሮሞዎች ተፈናቅለዋል እና በኦሮሞ እዛ አካባቢ ባለው የኦሮሞ ክልል የኦፒዲኦ አመራሮች ተፈናቅለዋል። የተገደሉም ብዙ ናቸው። 17፣ በአማራ ክልል በምዕራብ ጎንደር ዞን በበርካታ የትግራይ ተወላጆች ለሕይወታቸው ስለሰጉ ወደ ሱዳን የተፈናቀሉበትም ሁኔታ ነበረ። 18፣ ከሐዋሳ ከተማ ቁጥራቸው ቀላል የማይባሉ የሲዳማ ያልሆኑ ዜጎች በተለይም ወላይታዎች ተገድለዋል፣ ተፈናቅለዋል። ብዙዎቹ በቤት ውስጥ እያሉ ነው በጭካኔ የተገደሉት። 19፣ በጎንደር ቅማንትና አማራ በሚባል በተነሳው ግጭት ከ80 ሺህ በላይ ዜጎች ተፈናቅለዋል። ብዙዎችም ሞተዋል። 20፣ ከለገጣፎና ከሱሉልታ አማራዎች ቤታቸው እንዲፈርስ ተደርገዋል። አብይ አህመድ ሲጠየቅ ደግሞ እኔ ከተማ ከንቲባ አይደለሁም ብሎ ነገሩን አጣጥሎ ነው የሄደው። እና በዚህ ወቅት ነው እንደውም ይሄ አሁን እና አብይን እየረገመ ያለው ሚልኬሳ፣ ዶክተር ሚልኬሳ የሚባለው ይህንን ከሚያቀላጥፉና ይህንን ከሚያስተባብሩ ሰዎች መካከል አንዱ ነበር ወገኖች። 21ኛ፣ ጥቅምት 2012 ዓመተ ምህረት ከበቡሽ ማለት ነው። አቶ ጀዋር መሐመድ ተከበብኩ ያለውን ተከትሎ በኦሮሞ ክልል የመንግስት መዋቅር ውስጥ ባሉ ኃላፊዎችና ፖሊሶች ቀጥተኛ ወይም በተዘዋዋሪ መንገድ ትብብር አሊያም ዝምታ በኦነግ እና በጃዋር ደጋፊዎች በተለይም በሐረርጌ፣ ባሌና አርሲ እጅግ በጣም ሰቅጣጭ የዘር ማጥፋት ወንጀሎች ተፈጽመዋል። በኮፈሌ ብቻ፣ ሁሌ የምናገረው፣ በኮፈሌ ብቻ ምሳሌ አንድ ታምራት የሚባል ሰው ገድለው፣ ቄሮዎች እና የኦሮሞ ጽንፈኞች ገለው እግሩን ከዶቅዶቄ ጋር አስረው አስክሬኑን ኮፈሌ ከተማ ውስጥ እያዞሩ ነፍጠኛ ነፍጠኛ፣ አማራ አማራ እያሉ ሲጨፍሩ ነበር። ይህንን በሚያደርጉበት ጊዜ የኮፈሌ ፖሊስ ያንን እያየ ይስቅና ዝም ብሎ ይመለከት። ያን ያህል የዘር ጥላቻ፣ የአማራ ጥላቻ የተንጸባረቀበት ጊዜ ነበር። ይሄ እንደው አንድ ምሳሌ ልንገራችሁ። ይሄ እንግዲህ ይሄን ሁሉ እንግዲህ የምነግራችሁ እኔ የማውቀውን እነ ለማ መገርሳ የኦሮሞ ክልልን ከያዘ ጀምሮ የብልጽግና ፓርቲ እስኪቋቋም ድረስ። አሁን የብልጽግና ፓርቲ ሲቋቋም at least የዘር ነገር ይቀንሳል። አሁን ዶክተር አብይ አህመድ በቃ ሁሉን አንድ አድርገዋል። በቃ ትግሬ ኦሮሞ የሚባል ነገር አይኖርም። ይህንንም ንግግር የተናገረው በዛ ወቅት ነው። ትግሬ፣ ኦሮሞ፣ አማራ መባባል ያተረፈልን እከክና ድህነት ብቻ ነው ያለውም በዛ ወቅት ነው። በዛ ወቅት ነው። እና ከብልጽግና ፓርቲ ምስረታ እስካሁንስ የሚለውን እንመልከታለን። የብልጽግና ፓርቲ ይዞት የተነሳውን ዓላማ ቢያንስ በወረቀት ፍቅር፣ መደመር፣ አንድነትን ነበር። ሆኖም ግን የብልጽግና ፓርቲ ላይ ላዩን መደመርን ቢልም ላለፉት በርካታ ዓመታት፣ ላለፉት 28 ከእነሱ ስልጣን ከያዛቸው በፊት ጀምሮ ህወሓት ሲያራምደውን የጎሳ ፖለቲካን፣ የጎሳ አወቃቀርን፣ በዜግነት ላይ ሳይሆን በጎሳ ላይ ያተኮረ ህገ መንግስትን ማስቀጠል ነው የመረጠው። በዚህም ምክንያት ችግሮቹ እንደውም የበለጠ እየተባባሱ ነው የሄዱት። ቢያንስ በህወሓት ጊዜ ፌዴራል መንግስቱ ጠንከር ስለሚል ቢያንስ በህወሓት ጊዜ ነገሮች ይሻሉ ነበር። አሁን ግን ጭራሽ ይህንን የዘርና የጎሳ ህገ መንግስት እነ አብይ አህመድ እነ ሽመልስ አብዲሳ በአምስተኛው ማርሽ ነው ያስኬዱት። በአምስተኛው ማርሽ ነው ያስኬዱት። አገዛዙ የኦህዴድ መረብን በመጠቀም ኦነጎች በሚል የተለያዩ የአሸባሪ ቡድኖችን በማሰማራት እነ ኦነግ፣ እነ ህወሓት፣ ጽንፈኛ ቄሮዎች፣ ጉሙዞች የመሳሰሉትም ተጨምረውበት የዘር እልቂቱ ከቁጥጥር ውጭ ሆኗል አድማጮች። እና ከብልጽግና ፓርቲ ምስረታ በኋላ ያለውን እንመልከት እስቲ። ከብልጽግና ምስረታ በኋላ ያለውን ብንመለከት በሀገራችን የተከሰቱትን ከዘርና ከማንነት ጋር የተገናኙ ግጭቶች፣ ዘር ተኮር ጥቃቶች፣ የዘር ወንጀሎች እጅግ በጣም በጣም ብዙ ናቸው። ከብልጽግና ምስረታ በኋላ ዘር ተኮር ግድያዎች መብዛታቸው ብቻ አይደለም፣ የግድያዎቹ የጭካኔ መጠን ራሱ በጣም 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 እየጨመረ ነው። እንግዲህ ብልጽግና ማለት ይሄ ነው። ልዘርዝርላችሁ የተወሰኑትን። ህዳር 1 ቁጥር 1፣ በህዳር 2012 ዓ.ም ደምቢዶሎ ዩኒቨርሲቲ ተማሪዎች በማንነታቸው ተለይተው በኦነግ ታጣቂዎች ታፍነው እስካሁን የት እንዳሉ አይታወቅም። ቁጥር 2፣ በአዲስ አበባ የተሾሙ የኦሮሞ ብልጽግና ኃላፊዎች አዲስ አበባ የኦሮሞ ናት ከሚል ስሌት፣ ዘረኛ ስሌት፣ በአዲስ አበባ ቆጥበው ዜጎች የሰሩትን ኮንዶሚኒየም ለአንድ ጎሳ አባላት በነፃ ሰጥተዋል። በአዲስ አበባ ተራው የኛ ነው ከሚል የአንድ ጎሳ አባላት ተጠቃሚ እንዲሆኑ በስፋት በስፋት እነርሱ ብቻ እንዲቆጠሩ የተደረገበት ዘረኛና አፓርታይዳዊ አሰራር ያለበት ሁኔታ ነው የፈጠሩት። አሁንም ያለው ይሄ ነው። ሶስተኛ፣ በሰኔ 2012 ዓ.ም ብልጽግና የሚመራው አገዛዝ የፌዴራል ሆነ የኦሮሞ ክልል መንግስት ቸልተኝነት ከ7 ወር በፊት እነ ጃዋር ተከበብኩ ያለ ጊዜ ለተፈጠረው የዘር ማጥፋት ወንጀል ተጠያቂነት ባለመኖሩ ሃጫሉ ግድያን ተከትሎ በኦሮሞ ክልል ድጋሚ ከፍተኛ የዘር ማጥፋት ወንጀሎች ተፈጽመዋል። እንደ ሻሸመኔ ያሉ ከተሞችም ወድመዋል ወድመዋል። የዘር ፖለቲካ መዘዙ። አራት፣ ጳጉሜን 2012 ዓ.ም በቤኔሻንጉል ክልል በመተከል ዜጎች ተለይተው በማንነታቸው ብቻ አማራዎችና አገዎች ታርደዋል፣ ተጨፍጭፈዋል። ቁጥር 5፣ በመስከረም 20ዎቹም 2013 ዓ.ም በድጋሚ ጥቃቶች በጉሙዝ ጽንፈኞች በመተከል ላይ በስፋት ተፈጽመዋል። በስፋት በጅምላ እስኪቀበሩ ድረስ ወገኖች። ጥቅምት 2013 ዓ.ም መጨረሻ ላይ በምዕራብ ወለጋ ዞን ጉሊሶ ወረዳ ከ200 በላይ አማራዎች ለስብሰባ ተጠርተው በክፍል ውስጥ በአዳራሽ ውስጥ እንዳሉ ጥቃት ተፈጽሞባቸው ወደ ከፍተኛ የሆነ መንግስት 50 ሰው ነው የሞቱት ይላል፣ ግን እስከ 200 በላይ የሚደርሱ ዜጎች ተገለዋል። ስምንተኛ፣ ጥቅምት 2013 ዓ.ም ከህወሓት ጋር ውጊያ ተጀመረ። ውጊያው ከዘር ጋር የተገናኘ ነው ወገኖች። ህወሓቶች የትግራይ ህዝብን ሊያጠፋ ነው እና አብይ በሚል ነው በሰሜን ህዝብ ላይ ጥቃት የከፈቱት። የትግራይ ሰዎችን ለይተው ሌሎችን ያጠቁት። ይህም ከዘር ፖለቲካው ጋር የተገናኘ ነው። 9፣ ህዳር 2013 ዓ.ም ከህወሓት ጋር በተደረገው ውጊያ በማይካድራ ከ500 በላይ አማራዎች በማንነታቸው በሚሸሹ የህወሓት ታጣቂዎች የጅምላ የዘር ማጥፋት ወንጀል ተፈጽሞባቸዋል። 10ኛ፣ አሁንም ህዳር 2013 ዓ.ም በመተከል በባስ ተሳፍረው ይጓዙ የነበሩ በጽንፈኞች በማንነታቸው ተለይተው ታርደዋል፣ ተገለዋል። 11ኛ፣ ከህዳር እስከ የካቲት የምርጫ ዘመቻ እስኪጀምር ድረስ ማለት ነው። በምስራቅ ወለጋ ኪረሙና ጊዳና አያና፣ በሆሮ ጉድሩ ወለጋ ኡሙሩ፣ ጃርዴጋና ጃርቴ እንዲሁም አቤ ደንጎሮ በመሳሰሉ ወረዳዎች አማራዎች በጣም በጣም በመቶዎች በሺዎች ተጨፍጭፈዋል። በመቶ ሺዎች ተፈናቅለዋል ወገኖቼ፣ ተፈናቅለዋል። 12ኛ፣ ታህሳስ 2013 ዓ.ም በደቡብ ክልል አማሮ ወረዳ ከ500 በላይ አማራዎች ተፈናቅለዋል፣ የሞቱም አሉ። 13ኛ፣ ሰኔ 21 2013 ዓ.ም አገዛዙ ተሸንፎ ከትግራይ ለቆ ወጣ። ጌታቸው ረዳ ከአማራው ልሂቅ ጋራ ሂሳብ እናወራረዳም ብሎ ጎንደር ወሎን ወረረ፣ ሸዋን ወረረ። የዘር ተኮር ጦርነት ተቀሰቀሰ። ለዘመናት አብሮ የነበረ ማህበረሰብ ደም እንዲቃባ ተደረገ። 14ኛ፣ አማራዎች ወደ አዲስ አበባ እንዳይገቡ መደረግ ተጀመረ። እየተመረጠ አዲስ አበባ አትገቡም፣ በገነቧት ከተማ፣ በሰሯት ከተማ አማራዎች አትገቡም መባል ጀመሩ። ከጎጃም መስመር፣ ከወሎ መስመር። 15ኛ፣ ከአዲስ አበባ ዙሪያ በመቶ ሺዎች የሚቆጠሩ ዜጎች ተለይተው በማንነታቸው ቤታቸው እንዲፈርስ ተደረገ። ብዙዎቹም ሜዳ ላይ ወደቁ። 16ኛ፣ ትግሬውን ሰብረነዋል፣ ከአሁን በኋላ ስጋት አይሆንም ብለው ከደመደሙ በኋላ አማራውን ለመስበር በአማራው ላይ ጦርነት አውጀዋል። 17ኛ፣ ብልጽግና ከመቋቋሙ በፊት ነፍሳቸውን ይማር እነ ጀነራል አሳምነው ከነበሩበት ጊዜ ጀምሮ ከ12 ጊዜ በላይ ጀምሮ የተጀመረው ጥቃት አሁንም ቀጥሎ ከ12 ጊዜ በላይ ከኦሮሞ ብሔረሰብ ዞን ተብሎ ከተሸነሸነው ዞን በመነሳት የኦሮሞ ብልጽግናዎች ያደራጇቸው ኦነጎች በይፋት ህዝብ ላይ ጥቃታቸውን ማድረጋቸውን ቀጥለዋል። እንግዲህ አድማጮቼ፣ ይሄ እንግዲህ የሚያሳየው ምንድን ነው? ያለውን ነገር ነው የሚያሳየው። ኢትዮጵያ ውስጥ የዘር ፖለቲካ ምን ያህል እንደከፋ፣ ምን ያህል መጥፎ እንደሆነ ነው እንግዲህ እዚህ ጋር የምናየው። ምን ያህል እንደከፋ፣ ምን ያህል መጥፎ እንደሆነ ነው የምናየው።
እና በሀገራችን እንደ ኢትዮጵያውያን አንድ አገር ልጆች ሳይሆን የተለያየን እንደሆንን አድርገን እንድናይ እንድንተያይ ነው የተደረገው። ሁላችንም በጎሳችን በጎጣችን ጆንያ ውስጥ ገብተን እንድንበጣበጥ ነው የተደረገው። ከዚህም የተነሳ በጋራ በፍቅር ያለንን በመከፋፈል አብረን በመብላት በመተጋገዝ ከመኖር ይልቅ አብረን በፍቅር ከማደግ ይልቅ እኛና እናንተ በሚል ይሄ መሬት የኛ ነው፣ ያ መሬት የእናንተ ነው፣ እናንተ መንጤ ናችሁ፣ እናንተ ሜጤ ናችሁ በሚል እርስ በርስ እየተገዳደልን ነው። ከዚህ መውጣት አለብን ወገኖች። ከዚህ እንድንወጣ ወደዚህ የዳረገንን system የዘር ስርዓት ማስወገድ አለብን። የኦሮሞ ብልጽግናዎች ከዚህ ሊያወጡን አይችሉም። ለምን አይፈልጉም? በዚህ ስርዓት ተጠቃሚዎች ናቸው። በዚህ ስርዓት ተጠቃሚዎች ናቸው። በኦሮሞ ስም የሚነግዱ የፖለቲካ ነጋዴዎች ናቸው። ኦነጎች የምትሉ ሁሉም የምትሉ ፖለቲካቸው ኦሮሞን በመጥቀም ላይ የተመሰረተ አይደለም። ፖለቲካቸው አማራን በመጥላት ላይ፣ ኢትዮጵያን በመጥላት ላይ የተመሰረተ። ስለዚህ ይሄ ስርዓት እንዲወገድ አይፈልጉም። የፈለገ ደም ይፍሰስ፣ የፈለገ ህዝብ ይለቅ፣ የፈለገ ዜጎች በስቃይና ይፈናቀሉ፣ they don't care, they don't care። በህዝብና በህዝብ በወንድምና በወንድም መካከል እርቅ እንዲመጣ፣ ሰላም እንዲመጣ፣ መዋደድ እንዲመጣ አይፈልጉም። ለምን ትግሬው ከአማራው ጋር ከተስማማ የህወሓትን ፖለቲካ ዘረኝነትን በዘረኝነት ላይ የተሞላ ፖለቲካ ሲያራምዱ የነበሩ እነዚህ የህወሓት ሰዎችና የብሔር ብሔረሰብ አራማጆች ምንድን ነው የሚወጣቸው? ባዷቸውን እኮ ነው የሚቀሩት። በትግራይ ህዝብና በአማራ ህዝብ መካከል ትስስር ቢፈጠር፣ በኦሮሞና በአማራ ህዝብ መካከል ትስስር ቢፈጠር፣ እንደ ድሯችን ኦሮሞ አማራ ሳንባባል፣ ትግሬ ኦሮሞ ምናምን ሳንባባል በፍቅር እንኖራለን ወደሚል ሰው ቢመጣ ማን ነው ይከስራሉ እነሱ። ለምን ባዶ ነው የሚቀሩት? ፖለቲካቸው በጥላቻ ላይ የተመሰረተ ስለሆነ። ስለዚህ ይሄ አሁን ያለው የብልጽግና ስርዓት እያለ ኢትዮጵያውያን ከደም መፋሰስ ነፃ አይወጡ። ለምን ይሄ ህገ መንግስቱን አይቀይሩትማ? በወሰንና ማንነት ኮሚሽን በኩል ህገ መንግስቱን ለመቀየር ከዘር ፖለቲካ ለመውጣት ወሬ ያስወራሉ። ውሸት። አብይ አህመድ ስልጣን ከያዘ ጀምሮ ነው ህገ መንግስቱን አሻሽላለሁ እያለ ሲያወራ ይኖራል። ብዙዎች አብይ አህመድ ህገ መንግስቱን ያሻሽላል፣ ኢትዮጵያን ከዘር ፖለቲካ ያወጣል፣ ትግሬ፣ ኦሮሞ፣ አማራ መባባል ያተረፈልን እከክና ድህነት ነው ብሎ ነው የተናገረው። እንደዛ ባለበት የፓርላማ ውስጥ የአዲስ አበባ ህዝብ ኦሮሞ ጠል ነው ብሎ የኦሮሞ ማህበረሰብ በአዲስ አበባ ህዝብ ላይ የቀሰቀሰ ነው። ኦሮሞውን በአማራው ላይ የቀሰቀሰ ሰውዬ ነው። ስለዚህ እነዚህ ሰዎች እያሉ የሚቀየር ነገር የለም ወገኖች፣ ደም መፋሰሱ ይቀራል። ስለዚህ ኢትዮጵያ ውስጥ ከዚህ ቆሻሻ ኋላ ቀር ፖለቲካ እንድንወጣ ከተፈለገ ቆሻሻና ኋላ ቀር ፖለቲካውን እያራመዱ ያሉ ቆሻሻ ፖለቲከኞችን ከኢትዮጵያ ማስወገድ ያስፈልጋል። እነሱ እና አብይ አህመድ የኦሮሞ ብልጽግናዎች መወገድ አለባቸው። እነሱን ደግሞ ከዚህ ሊያስወግድ የሚችለው ወገኖቼ የፋኖ እንቅስቃሴ ነው። የፋኖ እንቅስቃሴ ነው። ስለዚህ ኢትዮጵያ ውስጥ ደም መፋሰስ እንዲቆም የምንፈልግ ሰዎች፣ ኢትዮጵያ ውስጥ ሰላም እንዲመጣ የምንፈልግ ሰዎች፣ ማንም ዜጋ በሁሉም ቦታ በሰላም ወጥቶ መግባት እንዲችል የምንፈልግ ሰዎች ይህንን ዘረኛና ክፉ ስርዓት እናስወግድ እላለሁ። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።